ከዚህ ጁምዓ እስከሚቀጥለው ጁምዓ ድረስ ያለውን በዚህ መካከል ያለውን ክፍተት አላህ ሱብሓነሁ ወተዓላ ብርሃን ያደርግልናል። አላሁ ሱብሓነሁ ወተዓላ በጁምዓ ቀን ሶስት ዋና ዋና ነገሮችን ሰጥቶናል። በየዓመቱ ነው እንዴ ነገር የምትደጋገመው የሚል ጥያቄ መጣላችሁ። በየዓመቱ ሳይሆን በየሳምንቱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ክቡራንና ክቡራት የፕሮግራም ተከታታዮች በየትኛውም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ? የሰላማችሁ ይብዛልኝ። ዛሬ አንድ ነገር ላስታውሳችሁ ነው ብቅ ያልኩት። ያው እንግዲህ ሀገራችን ኢትዮጵያ ደስ ይላል ብያችኋለሁ። ሁሉ ነገር green ነው፣ ደስ ይላል። ያው እዩት እንግዲህ ያው በጣም ደስ የሚል የበቆሎ አዝመራ ውስጥ ነው ያለሁት። እርሻው መካከል እህሉ መካከል ገብቼ እንደምታዩት እየተውለበለበ ነው። ደስ ይላል አይደል? ደስ አይልም? እንደዚህ አይነት ነገር እያዩ መኖር በጣም ነው ደስ የሚለው። አልሐምዱሊላህ ረብል ዓለሚን በጣም ያምራል፣ ያምራል። እውነቴን ነው የምላችሁ ነገር እንደዚህ ደስ ይላል። Fresh የሆነ ነገር green የሆነ ነገር ማየት በተፈጥሮ በጣም እወዳለሁ እንደዚህ አይነት ነገር እና ፕሮግራሞችን በሙሉ እዚህ ውስጥ ብሰራ ደስ ይለኛል። ያው እንግዲህ ሱዳን የለም እስከምሄድ ድረስ ግን ከዚሁ ከሱዳን ማነው ከኢትዮጵያ ቆንጆ ቆንጆ ነገር አደርሳለሁ ኢንሻአላህ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? ዛሬ አንድ ነገር ላስታውሳችሁ እወዳለሁ። ሁላችንም የዘነጋ ነው የምናውቀው ነገር ግን ዘንግተን ችላ ያልነው ነገር እሱ ምንድነው? አላሁ ሱብሓነሁ ወተዓላ በጁምዓ ቀን ሶስት ዋና ዋና ነገሮችን ሰጥቶናል። ሶስት ልዩ ልዩ ነገሮች፣ በጣም ትልልቅ እድሎች ያልተጠቀምንባቸው ኢንሻአላህ ወደፊት ከዛሬ ጀምሮ ሁላችንም የምንጠቀምባቸው ግዴታ የሆኑብን ነገሮች እነሱን ላወያያችሁ ነው የመጣሁት። አላሁ ሱብሓነሁ ወተዓላ በየጊዜው በየሰዓቱ በየወሩ በየሌሊቱ እያንዳንዱ ሁሉ ነገሩ ለኛ ፈድል ነው፣ ችሮታ ነው፣ ሁሉ ነገር አድርጎልናል። አልሐምዱሊላህ ረብል ዓለሚን እናመሰግነዋለን ላደረገልን ነገር። የበለጠ ኸይር ነገር የምንጨምረን እንለምነዋለን። ለኢን ሸከርቱም ለአዚደነኩም ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ፣ ካመሰገናችሁኝ እጨምራለሁ ነው። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይላል በዛው አጋጣሚ፣ ከከፈራችሁ ከካዳችሁ ካስተባበላችሁ ግን ኢነ ዐዛቢ ለሸዲድ የኔ ቅጣቴ እጅግ ከባድ ነው ይላል አላህ ሱብሓነሁ ወተዓላ። ኒዕማ በኒዕማ ላይ አድርጎናል። የጤናችን ኒዕማ፣ የአይናችን ብቻ ኒዕማ፣ የእጃችን የመስሚያችን ምን ተቆጥሮ አያልቅም። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ይላል አላህ ሱብሓነሁ ወተዓላ ራሱ። የአላህን ሱብሓነሁ ወተዓላ ጸጋ አንድ ሁለት ብለን ልንቆጥረው አንችልም አበደን። ዝም ብለን አልሐምዱሊላህ ረብል ዓለሚን ማለት የተሻለ ነው የሚሆነው። በጁምዓ ቀን ትልቅ ኒዕማ ሰጥቶናል። ሶስት ትልልቅ እድሎችን ሰጥቶናል። እኒህን ሶስት ትልልቅ እድሎች እጠቁማችኋለሁ። ካሁን በኋላ እኔም እናንተም ሁላችንም እንሰራለን ኢንሻአላህ። መርሐባ። አንደኛው በጁምዓ ቀን ከተሰጠናቸው እድሎች ሱረቱል ከህፍን መቅራት ነው። ሱረቱል ከህፍ አላህ ሱብሓነሁ ወተዓላ የወፈቀን ትልቅ እድል ነው። ሱረቱል ከህፍን በጁምዓ ቀን እንድንቀራው አላህ ሱብሓነሁ ወተዓላ ደንግጎልናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረውናል። በጁምዓ ቀን ሱረቱል ከህፍን መቅራት በጣም የተወደደ ሱና ሙአከድ የሆነ በጣም የተወደደ ነገር ነው። ብዙ ጊዜ ሁላችንም ሱረቱል ከህፍን እንቀራለን። ግን አውቀነው ነው ወይ? አዎ። ሱረቱል ከህፍን የመጀመሪያዎቹና ወይም ደግሞ የመጨረሻዎችን 10 አያቶች መሐፈዝ ከደጃል ፈተና እንደሚጠብቅ ሁሉ ተነግረናል። ነገር ግን በጁምዓ ቀን በጣም የተበረታ ነገር ነው። ሱረቱል ከህፍን ስንቀራ ብዙ ነገሮች በውስጡ እናስተነትናለን። በሱረቱል ከህፍ ውስጥ ወደ አምስት የሚሆኑ ታሪኮች አሉ። ከነዛ መካከል የዙልቀርነይን ታሪክ አለ። ከምስራቅ እስከ ምዕራብ የገዛው መሪ አስሐቡል ከህፍ የዋሻው ባልተቤቶች ታሪክ አለ። እዛ ውስጥ ምን ያክል ስቃይ እንዳለፈባቸው ከ309 ዓመት በላይ ዋሻ ውስጥ እንደተቀመጡ በዛ ቦታ ላይ ሀብታምና ድሃ የነበሩ ጓደኛሞችን ታሪክ ያወራልናል አላህ ሱብሓነሁ ወተዓላ። የሙሳና የኸድር ታሪክ በዚህ ውስጥ ነው የተወሳው። አያችሁት? ረበል ዓለሚን ብዙ ታሪኮችን በዚህ ውስጥ እኛ እንድናስተነትናቸው እኛ ወደ ቀልባችን መልሰን እንድንማርባቸው በታሪክ መልኩ የተቀመጡ ነገሮች አሉ። እነዚህ ነገሮች የምናስታውስበት በየሳምንቱ እንዲህ እንዲህ አይነት ነገሮችን ስናይ ኢማናችን ከፍ ይላል። ሱረቱል ከህፍን መቅራት ትልቅ አጅር አለው። በሱና በሐዲስ የመጣ አንድ ሐዲስ አለ። መን ቀረአ ሱረቱል ከህፍ የውመል ጁሙዓቲ የውመል ጁሙዓ የጁሙዓ ቀን ሱረቱል ከህፍን የቀራ ሰው አዳአ ለሁ ሚነ ኑሪ ማ በይነል ጁሙዓተይኒ ረዋሁ አነሳኢ። ነሳኢ በዘገቡት ሐዲስ አንድ ሰው ሱረቱል ከህፍን በጁሙዓ ቀን ከቀራ አዳአ ለሁ ሚነ ኑር አላህ ሱብሓነሁ ወተዓላ ኑርን ያበራለታል።
أضاء له من النور ما بين الجمعتين፣ በጁምዓ መካከል ከዚህ ጁምዓ እስከሚቀጥለው ጁምዓ ድረስ ያለውን በዚህ መካከል ያለውን ክፍተት አላህ ሱብሓነሁ ወተዓላ ብርሃን ያደርግልናል። አያችሁት? ውስጣችን ይበራል፣ ፊታችንን ያበራልናል። ሱረቱል ከህፍን መቅራት ትልቅ አጅር አለው። ሱረቱል ከህፍን ካሁን በኋላ እንዳያልፈን አደራ እንቅራ ወንድሞች እህቶቼ። ሱረቱል ከህፍ ትልቅ አጅር አለው። ሁለተኛው በጁምዓ ቀን ከተሰጡን እድሎች፣ ትልልቅ እድሎች መካከል الصلاة على النبي፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ ነው። በየትኛውም ሰዓት ሶለዋት ማውረድ ይወደዳል። በጁምዓ ግን በጣም በጣም ይወደዳል። በጁምዓ ቀን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ፣ በእሳቸው ላይ ሶለዋት ማውረድ በጣም ብዙ ጥቅሞች አሉት። ከነዛ መካከል አንዱ አንድ ሰው ሀም ገም በውስጡ ችግር ጭንቀት ምናምን ያለው ሰው ካለ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ያውርድ። اللهم صل وسلم على نبينا محمد እያለ ይደጋግመው ጭንቀቱን አላህ ያነሳለታል። ከጥቅሞቹ መካከል በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስስታም ሰው ብሎ ማለት አሉ የኔ ስም አጠገቡ ተነስቶ በእኔ ላይ ሶለዋት የማያወርድ ሰው ነው አሉ። ስስታም ብለውናል። ኹጥባ ስንሰማ በተለያየ አጋጣሚ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስም ሲነሳ በእሳቸው ላይ ሶለዋት ማውረድ አለብን። ነቢዩ ሙሐመድ ከተባለ ሰለላሁ ዐለይሂ ወሰለም اللهم صل وسلم على نبينا محمد እያለን በእሳቸው ላይ ሶለዋት ማውረድ አለብን። من صلى علي صلاة صلى الله عليه عشرا። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? በእኔ ላይ አንድን ሶለዋት ያወረደ ሰው አላህ በሱ ላይ 10 ሶለዋትን ያወርድለታል ብለዋል። አይገርምም? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እኛ አንድ ሶለዋት ስናወርድ አላህ ደግሞ በእኛ ላይ ሶለዋት ያወርድልናል። ስንት ጊዜ? 10 ጊዜ። አያችሁ፣ ደረጃው ከፍተኛ ነው፣ በጣም ትልቅ ነው። አንድ ሶለዋት አውርደን 10 ሶለዋት በእኛ ላይ እንዲወርድልን መላኢካዎች እንዲያወርዱልን አላህ ሱብሓነሁ ወተዓላ ያደርጋል። ሰለላሁ ዐለይሂ አሽረን፣ 10 ጊዜ አላህ ሱብሓነሁ ወተዓላ ሶለዋት ያወርድበታል። በማን ላይ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለላሁ ዐለይሂ ወሰለም የሚለውን በእሳቸው ላይ ሶለዋት ያወረደ ሰው ማለት ነው። ሶለዋት ማውረድ ትልቅ እድል እኮ ነው ወንድሞች። እንደው ይሄን ተውትና በአክሱ ራሱ ብናየው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ 10 ሶለዋት ያወረደ በእናንተ ላይ አንድ አላህ ያወርድላችኋል ቢባል ራሱ ቀላል ነው እንዴ? በጣም የምንወዳቸውን ከጨለማ ወደ ብርሃን ያወጡንን ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩን አሽረፈል ኸልቂላህ እሳቸው ላይ 10፣ 15፣ 20 ጊዜ ራሱ ብለን አንድ ነው የሚወርድላችሁ ብንባል ራሱ ቀላል አይደለም። ነገር ግን የአላህ ሱብሓነሁ ወተዓላ ትሩፋቱ ችሮቱ ከፍ ያለ ነውና አንድ ሶለዋት በነቢዩ ላይ ስናወርድ በእኛ ላይ ሰለላሁ ዐለይና አሽረን 10 ጊዜ ሶለዋት ያወርድልናል። ከባድ ነገር አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከጭንቀት ከውስጣችን በሽታ እንገላገላለን። ነቢዩ እንድንወድ ያደርገናል። ሱናቸው እንድንከተል ያደርገናል። መሐባችን እንዲጨምር ያደርገናል። ከዛ አልፎ ግን አላህ ሱብሓነሁ ወተዓላ በእኛ ላይ ሶለዋት ያወርድልናል። ከዛ በላይ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ዛቻም እንወጣለን። ንፉግ በቃ የመጨረሻ ንፉግ ሰው ብሎ ማለት በኺል ማለት የኔ ስም እሱ ዘንድ ተነስቶ በእኔ ላይ ሶለዋት የማያወርድ ነው ብለዋል። ሶለዋት በእኔ ላይ አወርዱ፣ ሶለዋት አወርዱልኝ በእኔ ላይ ይደርሰኛል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሶለዋት ማውረድ ወንድሞች፣ ሁለተኛው ትልቁ አላህ ሱብሓነሁ ወተዓላ በጁሙዓ ቀን የመነዳን ነገር ቢኖር በነቢ ሰለላሁ ዐለይሂ ወሰለም ላይ ሶለዋት ማውረድ ነው። ሶስተኛውና የመጨረሻው ረበል ዓለሚን ለእኛ የወፈቀን በዚህ በጁሙዓ ቀን ምንድን ነው? وكنز ينتظرنا قبل المغرب لدعوة المستجابة፣ ከመግሪብ በፊት ወይም ደግሞ ጁሙዓ ቀን ከማለቁ በፊት አንዲት ወቅት አለች ዱዓ ሙስተጃብ የሚሆንባት፣ ዱዓ መቅቡል የሚሆንባት፣ ዱዓ ተቀባይነት የሚያገኝባት። ያችን ሰዓት አላህ የወፈቀው ሰው ረበል ዓለሚን እጁን በባዶ አይመልሰውም፣ የጠየቀውን ነገር የሰጠው ቢሆን እንጂ። አያችሁት ወንድሞች እህቶች፣ ዱዓ ሙስተጃብ የሚደረግበት ቀን በጁምዓ ቀን አንዲት ሰዓት አለች። አብዛኛው ዑለማ ከአሱር በኋላ ናት ብለዋል። ያቺ ሰዓት አላህ ሱብሓነሁ ወተዓላን እየለመነ ቁርአን እየቀራ ዱዓ እያደረገ ችግሩን ወደ አላህ ሱብሓነሁ ወተዓላ የሸሸና መፍትሄ ማግኘት የፈለገ ሰው በዛች ሰዓት ይታገል፣ ምንም ጥያቄ የለውም፣ ረበል ዓለሚን ይቀበላል። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንዲት ሰዓት አለች አሉ በዛ ቀን። ጁምዓ ብዙ ኸሳኢሶች አላት። በእነዛ መካከል አደም የተፈጠረበት ነው። ብዙ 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 ነገሮች አሉ። ከዛ ቀን ውስጥ አለ ፊህ ሳዓ ወፊህ ሳዓቱን፣ አንዲት ሰዓት አለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንም ሰው ዱዓ ካደረገ ያቺ ዱዓው ሙስተጃብ ናት አሉ። ከዛ ምን አሉ? እንደው በየዓመቱ ነው እንዴ ነገር የምትደጋገመው የሚል ጥያቄ መጣላቸው። በየዓመቱ ሳይሆን በየሳምንቱ አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁት? በየሳምንቱ ትደጋገማለች። ይችን እድል መጠቀም አለብን። በእርግጥ ከአስሩ በኋላ ናት የሚለው አመዛኝ ነገር ቢኖርም ከዛም ውጭ ሊሆን ስለሚችል ምናልባትም ማን ነው ከዙሁር በኋላ ሊሆን ይችላል። ኹጥባው ላይ ነው ያሉ አሉ፣ ዱዓ ሲደረግ ነው ያሉ አሉ፣ ስጁድ ላይ ነው ያሉ። ብቻ በየትኛውም አጋጣሚ በጁምዓ ቀን አንዲት ሰዓት አለች፣ እጅግ ውድ ሆነች የተወደደች፣ አንድ ሰው ዱዓ ካደረገ የማይመለስ ማለት አላህ ሱብሓነሁ ወተዓላ የጠየቀውን ነገር ያ ባሪያ የሰጠው ቢሆን እንጂ ይችን ሰዓት እንጠቀምባት። መቼ ሰዓት ናት አናውቅም። አብዛኛዎቹ ከአስሩ በኋላ ነው ብለዋል ብያችኋለሁ። ከአስሩ በኋላ ላይ እንታገል። አስሩን ሰግደን መስጂድ አረፍ ብለን ቁርአን እየቀራን ዱዓ እናድርግ። ዱንያ አኸራችንን አላህን ሱብሓነሁ ወተዓላ አሳምርልን ብለን እንጠይቀው። በጁምዓ ቀን ይህን የመሰለ ትልቅ እድል አለን። ሶስት ትልቅ እድሎች ናቸው። በጣም በርካታ ነው። ቤተሰብ መዘየር አለ፣ ዝምድና መቀጠል አለ፣ ሰዎችን አፉ ማለት ብዙ ነገር አለ፣ ሀዲያ መስጠት ሁሉ አለ። ነገር ግን እነዚህ ያራ ሁሉ አሉ። ሶስቱ ትልልቅ የዘነጋናቸው ነገሮች ግን እነዚህ ናቸው። ሱረቱል ካህፍን መቅራት አጅሩን በደንብ አውቀን በነቢዩ ሰለላሁ ዐለይሂ ወሰለም ለሶላት ማውረድ፣ ሶስተኛው በዚህ ቀን አላህ የሰጠን እድል ዱዓ ሙስተጃብ የሚሆንበት ወይም ደግሞ አላህን የምንጠይቀው ነገር ሁሉ መፍትሄ የምናገኝበት ቀን በዚህ ቀን ነው። እንታገል፣ እንበርታ። ረበል ዓለሚን ይችን እድል ይሰጠናል። እንዳዘነጉ ወንድሞች እህቶቼ፣ ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።